ተመልካቾቻችን፣ በ Journey with እሌኒ የጉዞ ፕሮግራማችን ክፍል 1 ላይ የካናዳን ልዩ ልዩ የቱሪስት መዳረሻ ቦታዎችን የጎበኘን ሲሆን ከነዛም መካከል ታዋቂውን የ CN Tower አይተናል። በውስጡም ተገኝተን 360 ክብ የሚዞረውን ሬስቶራንት የተመለከተን ሲሆን እንደዚሁም ደግሞ ጥሩ ጥሩ እቃዎች የሚሸጥበትን የስጦታ እቃ መሸጫ አይተናል። ከዛም ቀጥለን ደግሞ በህይወቴ አደርገዋለሁ ብዬ ያላሰብኩትን የማማውን የውጨኛውን ክፍል በገመድ ታስረን የዞርንበትንም አጋጣሚ አልረሳውም።
Okay, that's it. Walk on back, get those heels over the edge. So Lenny. Perfect, yep. And now you just have to straighten the legs. Yeah, you gotta straight, straight, straight. Keep going, keep pushing, keep pushing. There you go. Hey, well done. Perfect.
እውነቱን ለመናገር ከ500 ሜትር ከፍታ በላይ ያለውን በረንዳ በገመድ ታስሬ እንደዚህ አይነት እንቅስቃሴዎችን አደርጋለሁ ብዬ በህይወቴ በጭራሽ አስቤ አላቅም። ነገር ግን አሁን መለስ ብዬ ሳየው ደስ ይለኛል። ድጋሚ አደርገዋለሁ ወይ ብዬ ራሴን ስጠይቅ የማደርገው አይመስለኝም። ተመልካቾቻችን፣ በ CN Tower የነበረን ቆይታ ይሄንን ይመስል ነበረ። ቀጥለን ደግሞ ያመራነው ወደ ታዋቂው የናያግራ ፎልስ። ናያግራ ፎልስ ማለት የአሜሪካው ላስ ቬጋስ እንደማለት ሲሆን በመንገዷ ላይ በርካታ የ game መጫወቻዎችን ከቤተሰብ አንስቶ ለልጆች እንደዚሁም ደግሞ በአዲስ ተጋቢዎች ዘንድ በጣም የጫጉላ መዳረሻ በመሆን የታወቀ ቦታ ነው። በክሊፍተን ሂል ጎዳና ላይ በርካታ ለእንግዶች የሚሆን መዝናኛ የቀረበ ሲሆን ከነዛ መካከል Sky Wheel እንደዚሁም ደግሞ የዳይኖሰር adventure ጎልፍ ይገኝበታል። በዛ ትንሽ ቆይታ ካደረግን በኋላ ጉዟችንን ያመራነው ወደ ታዋቂው የ wax museum ነው። በዚህ የ wax museum ውስጥ የታዋቂ ሰዎች celebrity ዎችን ሐውልት የምናገኝ ሲሆን ከነዛ መካከል የአሜሪካው ጋዜጠኛ ጂሚ ፎለንን አግኝተናል። የእኛ ሀገር ሰይፉ ፋንታሁን እንደማለት ነው። የክሊፍተን ሂልስ ጎዳና በማታ ባሸበረቁ መብራቶች ደምቃና ውባ እንግዶቿን ከቀኑ ባልተናነሰ ሁኔታ ማስተናገዷን ቀጥላለች። እኛ ለዛለት የነበረንን በዛው አብቅተን በሚቀጥለው ቀን ጠዋት ተነስተን በናያግራ ፎልስ ወደሚገኘው ወደ zip line አመራን። በዛም ጥሩ ጊዜ ካሳለፍን በኋላ አንዲት የ92 ዓመት አዛውንት በዚህ በ zip line ኑ ላይ ተዝናንታ ስትወጣ አግኝተን ያደረግንላትንም ቃለ መጠይቅ የምናስታውስ ይሆናል። እቺ ሴት ስትናገር ለልደቷ እንደመጣችና በሚቀጥለውም ዓመት ተመልሳ መጥታ እንደምታዝናና በጥሩ energy ያጫወተችን መሆኑንም አስታውሳለሁ። ናያግራ ፎልስ በአሜሪካና በካናዳ ድንበር መሀል ላይ የሚገኝ ሲሆን ቀጥ ብሎ የሚወርደው የአሜሪካ ሲሆን ሌላ ደግሞ የፈረስ ቅርጽ ኮቴ ያለው እንደ ጫማ የሚመስለው ደግሞ የካናዳ ናያግራ ፎልስ ነው። እነዚህ እንግዲህ በአጠቃላይ የናያግራ ፏፏቴ የሚባሉ ሲሆን እኛም እንግዲህ የፏፏቴውን ቀረብ ብለን ለማየት እንዲያመቸን በጀልባችን ተሳፍረን ፏፏቴው ግፊቱን ኃይሉን ጠጋ ብለን ያየነው ሲሆን እንደዚሁም ደግሞ በግፊቱ ካሜራችንንም ያጣንበትን አጋጣሚ እናስታውሳለን።
ተፈጥሮ ለሰው ልጆች ከሰጠቻቸው ድንቅ ቦታዎች አንዱ ናያግራ ፎልስ ነው ቢባል በርካቶቻችን እንስማማለን። የውሃው color፣ የሚወርደው ያለው ነገር ሁሉ በእውነት ልዩ ድንቅ የሆነ የተፈጥሮ ስጦታ ነው። በተለይ ደግሞ በካናዳ በኩል የሚገኘው የናያግራ ፎልስ ልዩ የሆነ ውበት አለው። በናያግራ ፏፏቴ ትንሽ ዘና ካልን በኋላ ደግሞ ጉዟችንን ያደረግነው ወደ ስካይሎን 360 ክብ ወደሚዞር ሬስቶራንት ነው።
ሆቴል ነው የምንገኘው። 360 ጋር በጣም ተመሳሳይነት አለው። ቀስ እያለ ሬስቶራንቱ ይዞራል። የሬስቶራንቱ ድባብ በጣም ደስ የሚል ነው። Dim light ነው።
ይሄ ሬስቶራንት በውስጡ እንደምናየው ከመብራቱ አቀማመጥ፣ ጠረጴዛው ላይ ካሉት ሻማዎች፣ እንደዚሁም ደግሞ live ሙዚቃ ይቀርባልና ለአዲስ ተጋቢዎች እንዲመች ተደርጎ እንደተሰራ በግልጽ የሚያስታውቅ ነውና በጣም ልዩ የሆነ ሬስቶራንት ነው። የናያግራ ፎልስ ፏፏቴ ደግሞ በማታ በላዩ ላይ ከሚረጨው የተለያዩ የቀለም መብራቶች የሚያንጸባርቃቸው rainbow የሚመስሉ color ኦች በእውነት በጣም የሚያምር፣ በቃላት ከመግለጽ በላይ የሆነ ውበት አለው። የቶሮንቶ ቆይታችን ይህንን ይመስላል። ቀጥለን ደግሞ ያመራነው ወደ ካናዳ ዋና ከተማዋ ኦታዋ ሲሆን በዛ ተገኝተን የካናዳን የሲቪል አቪዬሽን እና የጠፈር ምርምር ሙዚየም የጎበኘን ሲሆን በዚህ ሙዚየም ውስጥ በርካታ ከጥንት ጀምሮ ዘመናዊ የሆኑ አውሮፕላኖችን እናገኛለን። እነዚህ አውሮፕላኖች በአንድ ወቅት ለውጊያና እንደዚሁም ደግሞ ለነፍስ አድን የተጠቀሙባቸው ናቸው። ከሁሉም በላይ ደግሞ የካናዳ አርም በመባል የሚታወቀው በጠፈር ምርምር ላይ እንደ እጅ ሆኖ ሲያገለግል የነበረው ስራውን ጨርሶ አሁን በዚህ ሙዚየም ለእንግዶች እንዲጎበኙት የቀረበ ነው። የካናዳ አቪዬሽን ሙዚየም ጨርሰን ካበቃም በኋላ በሄሊኮፕተር የኦታዋን ዋና ከተማ የመጎብኘት አጋጣሚ አግኝቼ ነበረ። ሄሊኮፕተር ላይ ስወጣ ይሄ የመጀመሪያ ነው። በጣም ፈርቼ ነበር። ነገር ግን በጣም ደስ የሚልም አጋጣሚ ነው። ከላይ ሆነን የኦታዋን የሚያማምሩ ወንዞች እንደዚሁም ደግሞ የከተማውን ገጽታ የመጎብኘት አጋጣሚ አግኝቻለሁ። ከተማዋን ከላይ ሆኜ ሳያት በጣም የሚያምር በርካታ ውቅያኖሶች፣ ሐይቆች አሏት። እንደዚሁም ደግሞ የከተማው አሰራር እንደ ቶሮንቶ ሰማይ ጠቀስ የ glass ህንፃዎች ሳይሆኑ እንግሊዝ ሀገር የሚመስል ህንፃዎች አሏትና በጣም ደስ የሚል ከተማ ናት።
ቀጥለን ያመራነው ደግሞ በአንድ በቶሮንቶ መሀል ከተማ ላይ ወደሚገኝ 200 ዓመት በላይ እድሜ ያስቆጠረ የገበሬዎች የገበያ ማዕከል ነው። በዚህ የገበሬዎች የገበያ ማዕከል ላይ organic የሆኑ አትክልቶች፣ ፍራፍሬዎች፣ የእንስሳት ተዋጽኦች የሚቀርብበት ቦታ ሲሆን ይሄ ለገበሬዎች ተጠብቆ የቆየ ድንቅ የሆነ ቦታ ነው። ይህ ቦታ መኖሩ ለገበሬዎችና እንደዚሁም አነስተኛ ጥቃቅን ነጋዴዎች ጥሩ ስራቸውን የሚያቀርቡበት እድል እንደፈጠረላቸው ማየት እንችላለን። ይህ የገበያ ቦታ ገበሬዎችንና ጥቃቅን ነጋዴዎች ከመደጎሙም አልፎ ተማሪዎች እየመጡ የሚጎበኙት የሚማሩበት ቦታ ነው። ከሰኞ እስከ ዓርብ ባሉት ቀናት ውስጥ ለምሳ ሰዓት ይህ ቦታ በአካባቢው በሚገኙ የቢሮ ሰራተኞች የሚጨናነቅ ሲሆን የበሰሉ ምግቦችን የአውሮፓውያን፣ የኤዥያውያን እንዲሁም የተለያዩ ሀገራትን የሚቀርብበት ቦታ ነው። በዚህ የገበያ ቦታ ላይ ዞር ዞር ስል ከደነቁኝ ነገሮች አንዱ ምንድን ነው? እኛ ሀገር የምናገኛቸውን ነጭ ሽንኩርት፣ ድንች እንዲሁ የእኛን ሀገር የሚመሳሰሉ ምስር ክክ፣ ድፍን ምስር፣ አተር ክክ ማየቴ በጣም ነው የገረመኝ። እንደዚህ አይነት ድንቅ ቦታ በመሀል ከተማ ማግኘታችን በጣም የገረመን ነገር አንዱ ነው። ተመልካቾቻችን፣ እንግዲህ ይሄ የ season 1 የማጠቃለያው ክፍል 1 ሲሆን በሚቀጥለው ክፍል ደግሞ ጠቅለል አድርገን የመጨረሻውን ክፍልና ይሄንን ስራ ስንሰራ የገጠሙንን የምናቀርብበት ዝግጅት ይሆናል። Subscribe እንዲሁም የደውል ምልክቱን ተጭናችሁ እንድትከታተሉን እጋብዛለሁኝ። ሳምንት እስከምንገናኝ ሰላም።